የሰው ልጅ ባለው ነገር ሀብታም መሆን ይችላል። አዎ እደግመዋለሁ፣ ባለው ነገር ሀብታም መሆን ይችላል። ዛሬ ከኔ ጋር እስከ መጨረሻው ድረስ አብራችሁኝ ከቆያችሁ አስገራሚ በተግባር የተረጋገጠ ተሞክሮ ነግራችኋለሁ። ለመሆኑ በምን አይነት የስራ ዘርፍ ምን አይነት ተሰጥኦ አላችሁ? ምን አይነት ንብረት አላችሁ? ምን አይነት እውቀት አላችሁ? ባላችሁ ነገር ሀብታም መሆን እንደምትችሉ ዛሬ እኔ ራሴ ማስረጃ በተግባር እነግራችኋለሁ። እንበልና የ IT ባለሙያ ብትሆኑ፣ ሼፍ ብትሆኑ፣ የግብርና ባለሙያ ብትሆኑ ወይም ሌላ የፈጠራ ሙያ ቢኖራችሁ፣ የተለያየ አይነት ተሰጥኦ ቢኖራችሁ ያላችሁን ነገር ተጠቅማችሁ ሚሊዮነር መሆን እንደምትችሉ ዛሬ እነግራችኋለሁ። ለምን መሰላችሁ? አሁን ይሄ የ motivation ምናምን አይደለም። እኔ ራሴ ያለፍኩበትን በተግባር የተረጋገጠ ዛሬ እዚሁ screen ላይ በተግባር የማሳያችሁን አስገራሚ የሆነ ተሞክሮ እነግራችኋለሁ። በድጋሚ ከኔ ጋር ቻናሉን subscribe፣ follow እና like፣ share እያደረጋችሁ ተከተሉኝ። እንቀጥል። እንግዲህ ምን ልላችሁ መሰላችሁ? እስኪ ለምሳሌ ላንሳና የ IT ባለሙያ በአሁኑ ሰዓት ላይ ምን ይሰራል? ምን ገንዘብ ያገኛል? ይሄኛውን ተሰጥኦ በዲግሪ ሊሆን ይችላል፣ በማስትሬት የ IT ሙያውን ወይም ደግሞ IT ተምሮ ተመርቆ ዲግሪ ማስትሬት ኖሮት ቤት ቁጭ ብሎ ነው ያለው። በአሁኑ ሰዓት ላይ ግን ዓለም ያለበትን ሁኔታ ተመልከቱ። በ social media በቀን በሚሊዮን ብሮችን ሰዎች እያተሙ ነው። በምን? ለምሳሌ social media ዎችን manage በማድረግ ሊሆን ይችላል። ከዛም ባለፈ ደግሞ ሶፍትዌሮችን በመስራት፣ application ኖችን በመስራት፣ ዛሬ አንድ application ለመስራት IT ውስጥ ገብተው የተማሩት ሰዎች እየሰሩት እየተጠቀሙበት ነው። አንዳንዶች ግን ስራ የለንም ብለው ቁጭ ብለው እያማረሩ ነው ያሉት። የግብርና ባለሙያዎች ለምሳሌ ከገጠር አካባቢ የመጡ ሰዎች ግብርና ሙያ ላይ በአሁኑ ሰዓት ላይ በጣም ሚሊዮን ብሮች እየታፈሰበት ነው ያለው። ያ ማለት ምንድነው? ባለን ነገር የሚለውን ልስጣችሁ። ባለን ነገር ተጠቅመን ሀብታም እንዴት መሆን እንችላለን የሚለውን ነው። ስለዚህ የግብርናውን ስነግራችሁ የገጠር ሰዎች በአሁኑ ሰዓት ወደ ስደት ይሄዳሉ። የገጠር ሰዎች ወደ ከተማ ፈልሰው ይመጣሉ። አካባቢያቸው ላይ ገጠር አካባቢ ላይ ቁጭ ብለው ግን እዚህ የግብርና ስራ ላይ ቢሰማሩ ምን ያክል ሚሊዮነር መሆን እንደሚችሉ ወደኋላ መለስ ብዬ በግብርና ስራ ላይ ምን አይነት ስራዎችን ብንሰራ ስኬታማ እንደምንሆን የሰራሁት ቪዲዮ አለ። እሱን ለእናንተ ልተውላችሁና ለዛሬ ግን ራሴን አጋፍጬ ራሴ ፊት ለፊት ነግሬያችሁ በምን መልኩ ስኬታማ እንደሆንኩኝ፣ በምን መልኩ ራሴ ባለኝ ነገር ሀብታም እንደሆንኩኝ ልንገራችሁ። የመጀመሪያው እኔ ትንሽ የተወሰነ የገጠር ቀመስ ስለነበርኩኝ አንድ የስራ ተሞክሮ ልንገራችሁ። ሚሊዮነር ያገኘሁበትን ወይም ደግሞ በሚሊዮን ብር ያገኘሁበትን የመናፈሻ ወይም ደግሞ የ green area ስራ ተሞክሮ ልንገራችሁ። ለምሳሌ የኮሪደር ስራ እሰራለሁኝ። እኔ ገጠር አካባቢ ላይ ሄጄ ራሴም ገብቼበት ድንች ሲተከል፣ ሳር ጤፍ ሲተከል፣ ጤፍ ሲዘራ፣ የተለያዩ አይነት የግብርና ስራዎች ሲሰሩ ሄጄ እመለከት ነበረ። ራሴም ገብቼበት የግብርና ስራው ላይ እሰራ ነበረ። ግን ያንን ተውኩትና ከተማ መጣሁኝ። ከተማ ስመጣ ግን ሌሎች የከተማ ነክ ስራዎችን መስራት ጀመርኩኝና ስሰራ አልሳካም ሲለኝ ያ የገጠሩ ትዝ አለኝ፣ ያ የክፍለ ሀገሩ ትዝ አለኝ። ምን ትዝ አለኝ መሰላችሁ? የግብርና ስራው ትዝ ሲለኝ ሰዎች የተለያየ ቦታ ላይ አትክልት ሲተክሉና ሳር ሲሰሩ አይ ነበረ። ስለዚህ ያ ገጠር የነበረኝን ተሞክሮ፣ ያ ሲተከል ድንች ሲተከል ሽንኩርት ሲተከል የነበረኝን ተሞክሮ ወደ ከተማ አመጣሁኝና ሳር መትከል ጀመርኩኝ። ሳር መትከል በነገራችን ላይ ስላችሁ ገንዘብ የማይገኝበት ይመስላችኋል። በአንድ ካሬ እስከ 3000 ብር ድረስ ይከፈላል። ስለዚህ እናንተ 100 ካሬ ብትተክሉ 300 ሺህ ብር አላችሁ ማለት ነው። ስለዚህ በተግባር የተረጋገጠ screen ኑ ላይ ከጎን እንደምትመለከቱት በግብርና ሙያ ላይ ወይም ባለኝ በነበረኝ በናቅኩት ስራ፣ ገጠር ትቼው በመጣሁት ስራ ላይ ከተማ ላይ በሚሊዮን ብር ያገኘሁበት ስራ ምንድነው ልላችሁ ፈልጋለሁ፣ የግብርና ስራ። ከዛ እንለፍና ባለኝ ነገር ብያችኋለሁ። እቺ ከኋላ የምትመለከቷትን መኪና ተመልከቷት። እቺ መኪና የኔ ናት። ከጎን እንደምትመለከቱት ደግሞ screen ኑ ላይ ማለት ነው። መጀመሪያ እቺ መኪና ባለኝ ማለት ነው በአቅሜ እቺ መኪና ስንት ነው የገዛኋት መሰላችሁ? 140 ሺህ ብር ነው የገዛኋት። ባለኝ ነው። ሰው ባለው ነው የሚያገጠው። ሰው ባለው ተነስቶ ሀብታም መሆን እንደሚችል ዛሬ ነው የምነግራችሁ። ስለዚህ እቺ መኪና ከጎን እንደምትመለከቷት ነጭ ናት የነበረችው፣ old መኪና ነች፣ ሱዙኪ መኪና ነች እቺ መኪና ማለት ነው። እችን መኪና መጀመሪያ ላይ ምን አለ፣ አንደኛ ልገዛ ብል አቅሜ አይችልም። V8 መግዛት አልችልም። ሌላ ትልቅ መኪና መግዛት አልችልም። ዘመናዊ መኪና መግዛት አልችልም። ስለዚህ ባለኝ ነገር እንዴት ነው ስራ መስራት የምችለው? በአቅመኝ መኪና አምሮኛል፣ 140 ሺህ ብር ይህችን መኪና ገዝቻታለሁ። So ምን ማድረግ አለብኝ አልኩኝ። ባለኝ የሆነ ስራ መፍጠር አለብኝ። በዚች መኪና ገንዘብ ማግኘት አለብኝ ብዬ አሰብኩኝ። ምን አረኳት መሰላችሁ? እቺ መኪና ነጭ ነበረች። እንደምትመለከቱት አንደኛ የ garden ስራ ወይም የ green area ስራ ሰራለሁኝ። ሁለተኛ ደግሞ የ social media ላይ ሰራለሁኝ። Social media ላይ ማለት ምንድነው? ልታይ ማለት ነው። Social media ላይ ምንድነው? ለየት ያለ ነገር ማምጣት ነው። ለህብረተሰቡ የሚያምር ነገር፣ ለህብረተሰቡ የሚጠቅም ነገር፣ ህብረተሰቡን አትኩሮቱን የሚስብ ነገር በቀጥታ ማምጣት ማለት ህብረተሰቡን መሳብ ማለት ነው። ስለዚህ እቺ መኪና ተጠቀምኩኝና በምትመለከቱት መልኩ ሳር አለበስኳት ወይም ደግሞ ምንጣፍ የኛውን green grass አለበስኳት ማለት ነው። ይሄን ካለበስኳት በኋላ ምንድነው ያደረግኩት? አንደኛ የሰው አትኩሮት ውስጥ መግባት ቻልኩኝ። ሁለተኛ ማስታወቂያ መስራት ቻልኩኝ። በዚች መኪና ስንት ነው የገዛኋት ብያችኋለሁ? 140 ሺህ ብር። አመናችሁኝም አላመናችሁኝም በዚች መኪና ከ900 ሺህ ብር በላይ በ3 ወር ብቻ ሰርቻለሁ።
ስለዚህ በምንድን ነው ብያችኋለሁ? ባለኝ ነገር ተጠቅሜ፣ ያለኝ ነገር ሰው ባለው ነው። ለምሳሌ እንደዚሁ ልንገራችሁና ባላችሁ ነገር ስትበረቱ፣ ባላችሁ ነገር ስትሰሩ የትም ትደርሳላችሁ። ይቺ መኪና በዚሁ አጋጣሚ ሌላ ተሞክሮ ልንገራችሁና V8 ያለው ሰውዬ ነው በጣም ማለት በየመኪናው፣ በየቦታው፣ በየአስፋልቱ፣ በየሀገሩ ሲሄድ የማያየኝ ሰው የለም፣ የማይደነቅ ሰው የለም። በእኔ ስራ ባለኝ ነገር እንዴት እንደተጠቀምኩኝ፣ ባለኝ ነገር እንዴት እንዳብቃቃሁኝ በጣም ብዙ ሰዎች ይደነቁ ነበረ። V8 ያለው ሰውዬ በጎን እያለፈ እሱ ስለያዘው V8 መኪና ያለው ሰውዬ እንዴት ነው የምንንበረከክለት? V8 ያለውን መኪና ሰውዬ ስንመለከት እንዴት ነው የምናሽቃብጥለት? ያ ግን ዛሬ ማለት ነው እኔ የምነግራችሁ ነገር ፉከራ አይደለም። ያ V8 ያለው ሰውዬ በጎን መኪናውን አቆሞ እኔን ነው የሚመለከተው። አያችሁ፣ ባለኝ ነገር ፈጣሪን ሳመሰግን፣ ባለኝ ነገር ስደሰት፣ ባለኝ ነገር ስሰራበት ሰዎች ይቀኑብኝ ነበረ፣ ሰዎች ደግሞ ይደነቁብኝ ነበረ። ስለዚህ በትንሹ ነው የምነግራችሁ። V8 ብቻ ሁለት መኪና እኔን እያየ የተጋጨ ሰው አለ። ሌሎች አውቶማቲክ መኪናዎች፣ ዘመናዊ መኪናዎች እኔን እያዩ ይጋጩ ነበረ። ስለዚህ እችን መኪና ይዤ አንድ ማስታወቂያ ብሰራ፣ ለምሳሌ አሁንም እየተመለከታችሁ ነው፣ ከኋላ wow መኪናው እያላችሁ ነው ያላችሁት። አዎ መኪናዋ ታምራለች፣ በጣም አትኩሮትን ስቤያለሁ። እዚች መኪና ላይ ተደግፌ የሰራሁት ማስታወቂያና የሆነ ቦታ ላይ ሆኜ የሰራሁት ማስታወቂያ አንድ አይደለም። መጀመሪያ መኪናዋን ታያላችሁ፣ ከዛ በኋላ የሆነ content ሳመጣባችሁ ትመለከታላችሁ። ስለዚህ ባለን ነገር መጠቀም ማለት ይሄ ነው። ሼፍ የሆናችሁ ሰዎች አላችሁ። ለምሳሌ ውጭ ሀገር በስደት ሄዳችሁ ሊሆን ይችላል፣ ኢትዮጵያ ውስጥ ሆናችሁ ሊሆን ይችላል። ወጥ መስራት በጣም ጎበዝ የሆናችሁ ሰዎች ልትሆኑ ትችላላችሁ። የባልትና ስራ ላይ ጎበዝ የሆናችሁ አላችሁ። የተለያየ አይነት የቤት ስራ ላይ፣ የፈጠራ ስራ ላይ ማሽን መፍጠር የቻላችሁ ሰዎች፣ ጭንቅላታችሁ ጎበዝ ሆናችሁ ግን የተቀመጣችሁ ሰዎች አላችሁ። ያላችሁትን ነገር አልተጠቀማችሁም። ሁለተኛ ምሳሌ ልንገራችሁ፣ ከኔ ወጣ ልበልና ካሁን በፊት የከርሰ ምድር ውሃ ቁፋሮ ስራ ላይ ተሰጥኦ ያለው ሰው ነበረ። ባለው ነገር ግን አይጠቀምበትም። ራሱ ብቻ ነው የሚሰራው አንድ ማሽን ሰርቶ። ስለዚህ ወደ ገበያ ለምን አታውለውም ብዬ አማከርኩት። የፋይናንስ ችግር ነበረበት። ያለውን ነገር የተወሰነ ድጋፍ በማድረግ መልኩ አደረኩለትና ይሄ ሰውዬ ወደ ስራ ገባና ራሱ ማሽኑ ይዞ ከመቆፈር ባሻገር ማሽን ወደ ማምረት ደረጃ ደረሰ። በትንሹ በ2 ወር ውስጥ ብቻ 20 ማሽኖችን ሸጠ። ከእያንዳንዱ ማሽን ላይ 200 ሺህ ብር አግኝቷል። ስለዚህ ሚሊዮን ብር አገኘ ማለት ሰው ይሄ ነውና በየትኛውም የስራ ዘርፍ ላይ ባላችሁ ነገር ተነሱ። አርሶ አደር የሆናችሁ ከገጠር አካባቢ ያላችሁ ሰዎች ካላችሁ ዘወር ብላችሁ ተመልከቱ። መካኒክ የሆናችሁ ሰዎች ካላችሁ ሁሌ ጎማ መግጠም፣ መፍታት ወይም መጠገን ብቻ አይደለም፣ አዲስ ነገር create ማድረግ። ለምሳሌ መኪናን ራሱ ባላችሁ በጭንቅላታችሁ መኪና መስራት እንደሚቻል ካሁን በፊት አሳይቻችኋለሁ። ፌራሪ መኪና እዚህ ኢትዮጵያ ውስጥ ላይ ሰርተን አሳይቻችኋለሁ። እኔ ኢትዮጵያ ውስጥ ላይ መስራት ይቻላል መኪና መካኒክ ስራውን ሊሆን ይችላል፣ ኤሌክትሪክ ስራውን ሊሆን ይችላል። አጠቃላይ የ body ስራውን ኢትዮጵያ ውስጥ አምርቶ መጠቀም ይችላል። የትኛውም አይነት ያላችሁትን ነገር ቅድም ነግሬያችኋለሁ። ቁጭ ያላችሁ ሰዎች የሰው ቲክቶክ scroll ከምታደርጉ፣ የሰው ዩቲዩብ ከምታዩ እኔ ምንድን ነኝ፣ ምን ተሰጥኦ አለኝ፣ ራሳችሁን ፈትሹ። Next 2018 ነው ቀጣይ ያለው አመት ማለት ነው። እስካሁን ድረስ የተቀመጥነው ይበቃናል። ባለን ነገር እስኪ እንጠቀም። የተለያየ አይነት ተሰጥኦ ያላችሁ ሰዎች፣ የተለያየ አይነት የፈጠራ ያላችሁ ሰዎች፣ የፋይናንስ ችግር ካለባችሁ ደግሞ by the way screen ኑ ላይ ባለው ስልክ ቁጥር contact አድርጉኝና እስኪ ተሰጧችሁ ምንድን ነው? የሆነ ስራ መስራት ፈልጋችሁ በሆነ ነገር ላይ መቀየር ፈልጋችሁ የያዛችሁ ነገር ምንድን ነው? የቦታ እጥረት ነው? የፋይናንስ ችግር ነው? የምንድን ነው? ምንድን support ነው? የሰው ኃይል ነው? እነዚህ ነገሮች by the way በቀላሉ ይፈታሉላችሁ ፈልጋለሁ። የተለያየ አይነት የ art ወይም ደግሞ የኪነ ጥበብ ተሰጥኦ ያላችሁ ሰዎች ደግሞ ለምሳሌ ሙዚቃችሁ ሊሆን ይችላል፣ ግጥማችሁ ሊሆን ይችላል። የተለያየ አይነት አይታችኋል። አሁን በቲክቶክ ላይ የተለያየ አይነት ተሰጥኦ ያላቸው ሰዎች እየመጡ ተአምር እየፈጠሩ ነው ያሉት። ገጠር እያሸነፈ ነው ያለው ክፍለ ሀገር ላይ የተለያየ አይነት የተሰጥኦ ስራዎች እንደምትመለከቱት ብዙ ተከታይ ያላቸው፣ ብዙ follower አላቸውና እነዚህ ሰዎች ደግሞ ገንዘቡን ያንን ተሰጥቷቸውን ወደ ገንዘብ እየቀየሩት ነው ያሉትና ያላችሁን ነገር ተጠቀሙበት። ቅድም ነግሬያችኋለሁ። እቺ መኪና still 140 ሺህ ብር ገዝቻት ብያችኋለሁ። ዛሬ ሚሊዮን ብር አግኝቼባታለሁ። ነገም አገኝባታለሁ። ለትልልቅ የቴሌቪዥን ማስታወቂያ ሰርቼባታለሁኝ። ትልልቅ የ real estate ማስታወቂያዎችን ሰርቼባታለሁኝ። ከማንም በላይ ከፍ ብዬ ታይቼባታለሁ። እቺ መኪና ለምን? ባለኝ ነገር ላይ ስለሰራውኝ ነው። ነገ ሌላም ነገር ቢኖረኝ ከፍ ብዬ ነው የምሰራው። ሌሎች በርካታ ነገሮችን በየ social media ው ላይ ለቅቄ አይታችሁኛል። ካፌ ከፍቻለሁ። የተለያየ አይነት social media ዎችን manage አደርጋለሁኝ። የ production ስራዎችን እሰራለሁኝ። የአበባ መሸጫ እሰራለሁኝ። ምን ልበላችሁ ከ10 በላይ ድርጅቶችን ከፍቻለሁ። ግን ባለኝ ነገር እጄን ተጠቅሜ ጭንቅላቴን ተጠቅሜ፣ በነገራችን ላይ ገንዘብ አይደለም፣ ገንዘብ ተውት፣ ባለን እነሳ ያልኳለሁ። እችኛዋ መኪና በ140 ሺህ ብር ተነሳው አልኳችሁ አይደለ? ስለዚህ በ30 ሚሊዮን ብር የሚሸጥ የ V8 መኪና እኔን አጎንብሶ እያየ ባላችሁ ነገር ስትሰሩ ነገ ትቀየራላችሁና social media ም ላይ ይሁን ምንም ላይ ይሁን ሰው ምን ይበለን ብላችሁ አትተቹ። ይህችን መኪና በነገራችን ላይ መጀመሪያ ስነዳት በርካታ ስም ተለጥፈውብኛል። እኔ የዛሬ 2 ዓመት ነው ይህችን መኪና የሰራኋት። ግማሹ የሆነ እንደምታገና እንደምታስቡት ግማሹ ከመንግስት ጋር ያገናኘዋል፣ ግማሹ ከሳር ጋር ያገናኘዋል። ሳር ከመሰራቱ በፊት ይችን መኪና በራሴ በጭንቅላቴ ኢቢኤስ ላይ ሄዳችሁ መመልከት ትችላላችሁ። የተለያዩ አይነት የቴሌቪዥን ጣቢያዎች ላይ interview ሰጥቻለሁ። Interview ያደረኩት ምንድነው? መነሻ አለኝ፣ target አለኝ፣ የራሴ point አለኝ፣ መነሻዬ ማለት ነውና ስለዚህ ባለኝ ነገር ሰርቼ የተሻለ ቦታ ደርሻለሁ። አሁን ያለሁት አዲስ አበባ ነው። አዲስ አበባ ስገባ የዛሬ 17 ዓመት ቅያሬ ልብስ የለኝም። በአሁኑ ሰዓት ላይ ግን ምንም ማድረግ እችላለሁ። ምንም መግዛት፣ መኪናም ቤት ምንም ማድረግ እችላለሁ፣ መስራት እችላለሁ። ባለኝ ነገር ዝቅ ብዬ እሰራለሁ። ዛሬ እንደምትመለከቱት አምሮብኝ እንደዚህ ምናምን የተወሰነ ሽንቅጥ ብዬ ሊሆን ይችላል። ትናንትና ስገባ ምንም አልነበረኝም። ነገ ምንም ያልነበራችሁ ሰዎች ነገ የተሻለ ቦታ ትደርሳላችሁና ባላችሁ ነገር ስሩ። ቤት ላይ ሞክሩ። የሰው ቲክቶክ እኔ የምነግራችሁ ነገር አሁንም ዩቲዩብ post አደረኩኝ ነገ የሰው ዩቲዩብ አላይም። በነገራችን አላይም። እኔ ቲክቶክም ብትገቡ አላይም። Post አድርጌ እወጣለሁ። ገንዘብ እሰራባችኋለሁ እናንተ ላይ፣ እናንተም ስሩላችሁ እፈልጋለሁ። ለዛሬ ባለን ነገር እንኩራ፣ ባለን ነገር እንስራ፣ ባለን ነገር ሚሊዮነር እንሁን ብዬ ያቀረብኩላችሁ ርዕስ ይህንን ይመስል ነበረ። በቀጣይ 2018 ነው የተሻሉ በርካታ ከዜሮ ጀምራችሁ በሚሊዮን ብር ኖሯችሁ ልትሰሯቸው የምትፈልጓቸውን የቢዝነስ ሀሳቦችን በተግባር የተረጋገጠ ቦታው ድረስ ይዤ እየመጣሁ ወደ እናንተ አቀርብላችኋለሁ። ለዛሬ ይህንን ይመስል ነበረ። 2018 መልካም መልካም ነገር የምንሰማበት፣ አሪፍ አሪፍ ነገር የምንሰራበት አመት እንዲሆንልን እንመኛለን። ከዚህ ከኔ ጀርባ ሲቀርጹ የነበሩ ወዳጆችን ከልብ እያመሰገንኩኝ ቀጣይ አመት ለሁላችሁም በሙሉ መልካም አዲስ አመት ይሁንላችሁ። ይመቻችሁ።